አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። ዘመኑ አስፈሪ ቢሆንም የጌታ ጸጋ።
በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ቅዱሳን ሰላም እላችኋለሁ። እንደምን አላችሁ? የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እድለኞች ነን። በተለይ በራእይ መጽሐፍ ዙሪያ ዳንኤልንም ጨምሮ አንዳንድ ጥያቄዎች ከቅዱሳን እየተሰነዘረ መሆኑ ለዚህ እውነት ሰዎች ቦታ መስጠታቸውን እንገነዘባለን። ጌታ አምላካችን የተመሰገነ ይሁን። እንግዲህ ባለፉት 2 ሳምንታት ያካፈልኳችሁ በዚህ በመጨረሻው ዘመን በምዕመናን አእምሮ ውስጥ የመጡ ስላሉ ከነገረ ፍጻሜ ጋር የተያዙ ጥያቄዎች በተለይ ሁለቱንም ክፍለ ጊዜ ያሳለፍነው በ666 ዙሪያ የተነሱትን ጥያቄዎች ነው። እንግዲህ በተለይ ምንም አይደለም 666 ብንጠቀምበት ቺፑን ብንጠቀም ጉዳት የለውም የሚሉ ክፍሎች መኖራቸውን ይሄን አንስተን ነበረ የተነጋገርነው። ከእሱ ጋር በተያያዘ እንግዲህ በጌታ በኢየሱስ ክርስቶስ ስም እንቀጥላለን። ግን የዛችኝ ባለፈው እንዲሁ ሳላብራራ ያለፍኩት የዚች የሉቃስ ምዕራፍ 11 ቁጥር 27ቷን ሴት ንግግር እንደው ትንሽ ይሄ 666 እንደ ርሙጦና እንደ ደንቃራ አጋንንት ጎታች ክፉ መናፍስትን አስተናጋጅ ሊሆን ይችላል እና ቁጥሩን መቀበል አደጋ አለው ከሚለው ጋር በተያያዘ አሁን ሉቃስ ምዕራፍ 11 ቁጥር 27 ላይ ይህንንም ሲናገር ከሕዝቡ አንዲት ሴት ድምጿን ከፍ አድርጋ የተሸከመችህ ማኅፀንና የጠባሃቸው ጡቶች ብፁዓን ናቸው አለችው። እርሱ ግን አሁን ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው አለ። በጣም እዚህ አካባቢ ላይ በጣም ኃይለኛ ስብከት መሰበክ አለበት። ብዙ ሲሰበክ አላየሁም። እኔ አሁን እቺ ሴት በጣም የምትገርም ሴት ነች። ጎጂ የሆነ ነገርን በርቀት ያየች፣ verbally በቃል ያልገለጠችው ግን በደንብ በቃ ብንተነትነው አሁን ይኸው ምን ይላል ቃሉ ቁጥር 27 ላይ ይህንም ሲናገር ከሕዝቡ አንዲት ሴት ይላል። ይህንንም ሲናገር እሷን ነገር ነው እንድናሰምርባት ፈልጋለሁ። ጌታ ኢየሱስ እንዳልኳችሁ ባለፈው ለእኔ አታልቅሱልኝ፣ ግን አልቅሱ፣ ለልጆቻችሁ አልቅሱ፣ አንድ ለራሳችሁ አልቅሱ፣ ሁለት ማልቀስ አለባችሁ ዘመን ስለሚመጣ። ያለጠቡ ጡቶች፣ ያልወለዱ ማህፀኖች፣ መካኖች እድለኞች ናቸው፣ ደስተኞች ናቸው፣ የተባረኩ ናቸው የሚባልበት ዘመን ይመጣል። እንኳን ያልወለድኩ እንኳን ጡት ያላጠባሁ የሚባልበት ዘመን ይመጣል አለ። እሱ ዘመን ተፈጽሟል ይመስላችኋል? በተወሰነ ደረጃ ተፈጽሟል። በ16ኛው መቶ ክፍለ ዘመን የሮም ካቶሊክ ቤተክርስቲያን ኔሮ በነበሩበት ጊዜ በቅዱሳን ላይ አንበሳ ለቀቁባቸው አይደለም? ሲጸልዩ እንደ ችቦ አይደለም ያቃጠሏቸው። ያ መንፈስ ነው አሁን ወደፊት የሚመጣው እኮ በረቀቀ መንገድ በጋለሞታይቱ ቤተክርስቲያን በኩል እውነተኛይቱን ቤተክርስቲያን የሚሰቅል፣ የሚያንቀጠቅጥ፣ የሚገድል፣ አንገት የሚቆርጥ፣ በልዩ ዘዴ የሚያሰቃይ ማለት ነው። ሶሪያ ላይ እንኳን ከምድር በታች የተሰራው ያ እስር ቤት ቀላል እስር ቤት ነው እንዴ? ሲታይ ነው። ሰላም በሆነ በምድር ገጽ ላይ እንኳን እንደዚህ አይነት ከሶሪያ መንግስት እንደዚህ አይነት ነገር ይደረጋል፣ እንዲህ አይነት ክፉ ነገር ይደረጋል። በቃ ክፉ ክፉ ነው፣ ጨለማ ጨለማ ነው። አያችሁ፣ እቺ ሴት ይህንን ሲናገር ይላል። ምንድን ነው የተናገረው ጌታ? ምንድን ነው ውስጧ የገባው? የወለደችህ ነው ያለችው እኮ። የወለደችህ የተሸከመ ማህፀን ብፁዓን ብፁዕ ነው። የወለደችህ የጠባኸው ጡት የተለየች ናት አለች። አያቸው፣ ንግግሩን አድምጣ ነው። ንግግሩ በጣም penetrate አድርገው ሰንጥቆ ወደ ህይወቷ ገብቷል።
ምንድን ነው ጌታ የተናገረው? ጌታ የተናገረው ተመልከቱ፣ እዚህ ጋር ምን አለ? እርኩስ መንፈስ ከሰው በወጣ ጊዜ ይላል እረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣ ባያገኝም ወደ መጣሁበት ቤት እመለሳለሁ ይላል። ሲመጣም ተጠርጎ አጊጦ ያገኘዋል። ከዚያ ወዲያ ይሄድና ከእርሱ የከፉት ሌሎችን ሰባት አጋንንት ከእርሱ ጋር ይይዛል፣ ገብተውም በዚያ ሰው ይኖሩበታል። ያ ሰው ከፊተኛው ይልቅ ኑሮ የባሰ የከፋ ይሆንበታል አለ ጌታ። ይሄንን ነው የሰማችው። ስለ አጋንንት ክፋት፣ ስለ አጋንንት ረቂቅ ነገር፣ አጋንንት ሰው ውስጥ እንደሚገባ አንድ፣ ከሰው እንደሚወጣ ሁለት፣ ሲሄድ ግን እንደ ሰው ስጋ ምቹ የሆነ ማረፊያ ስፍራ እንደሚፈልግ ጌታ የተናገረው። ማረፊያ ስፍራ እንደሚፈልግ ፈልጎ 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 ማረፊያ ስፍራ ሲያጣ ትዝ እንደሚለው የሰው ስጋ ከዚህ ወደዛ ሊሄድ እስቲ እድል አገኝ ይሆን ብሎ ተመልሶ የለቀቀውን ቤት መጥቶ የሰውን ሰውነት ሲመለከተው አጊጦ ያገኘዋል ይላል። አጊጦ ያገኘዋል ማለት ሰውየው በእግዚአብሔር ቃል በመቀደስ ፈንታ፣ በእግዚአብሔር ቃል በመንፈስ ቅዱስ በቅዱሳን ህብረት በመጠንከር ፈንታ ነፃ ሆኖ ኃጢአቱ ተዘፍቆ ያገኘዋል ማለት ነው። ለርኩስ መንፈስ ንጹሕ የሆነው ነገር ምንድን ነው? የረከሰው ነገር ነው ማለት ነው። ከዛ በኋላ ከተመቻቸልኝ አይደለም ብሎ ጓደኞቹን የመጥራትም ነገር እንዳለው፣ እዛ ሰው ውስጥ እንደሚገቡበት፣ ያ ሰው ወደፊት የለማ የለመለመ ያማረ ነገር እንደማይኖርለት፣ ክፉ እንደሚሆንበት ነው ጌታ የተናገረው። ይሄን ሰማች ሴትዮ፣ ኡፍ አለች። በቃ እውነትም ተወልደሃል ማለት ነው እንግዲህ፣ እውነትም አንተ ተወልደሃል፣ ልትወለድም ይገባል፣ እናትህ የተባረከች ነች ይላል። ጌታ ግን ዞር አደረገና ንግግሯን አልነቀፈውም። መስመር አስያዘው አቅጣጫውን። ብፁዓን የሚባሉት እንዲህ ናቸው። ልክ ነው። እኔ የተናገርኩት ንግግር አለ ስለ አጋንንት፣ አንቺም ደግሞ ሰምተሻል። ይሄንን የሰማሽውን አጥብቀሽ ከያዝሽው ብፅዕናም አንቺ ጋር ነው ማለቱ ነው ጌታ ኢየሱስ ክርስቶስ። እሺ፣ እና ታዲያ ዛሬ ለምንድን ነው ስለ አጋንንት ጸረ አጋንንታዊ የሆነ እንቅስቃሴ በምድራችን ላይ ጎላ ብሎ በአብያተ ክርስቲያናት የማይታየው ለምንድን ነው? እናስወጣቸዋለን። በእርግጥ እናስወጣቸዋለን። ነካክተናቸው አይደለም፣ እየፈለግናቸው አይደለም። እንደውም አንዳንዴ እየሸሸናቸው ነው አይደለም ይወጡ ቁጭ ብሎ በቃ አይናችን እያየ ሰዎችን ይገላሉ አጋንንቶቹ። Doctrinal የሆነ ጠንካራ ነገር እኮ ስላልተሰጠ ነው እኮ ብዬ ስላችሁ በ chip ኡ ላይ ማለት ነው ይፈልጋል። በአየር ላይ ይንቀሳቀሳሉ። በቁስ ለምሳሌ እግዚአብሔር አባታችን አምላካችን እኮ በቱሚም እና በኡሪም ይጠቀም ነበር አይደለም? በቁሳቁስ ይጠቀም አልነበረም? በቤተ መቅደስ እቃዎች ይጠቀም አልነበረም? በወርቅ በተለበዱት በሰሎሞን ቤተ መቅደስ በተሰሩት ላይ እግዚአብሔር አልተጠቀመም? ክብሩን አልገለጸም? ገልጾበታል። አውሬውም በ660 በ chip ኡ ነው፣ በሽርፋው ነው የሚጠቀሙ። ቀጥታ የሰዎችን brain፣ ሰዎች እግዚአብሔርን ማምለክ እስከማይችሉ electron protons ና neutrons ን ተጠቅሞ የሰውን ጭንቅላት block ሲያደርገው እናያለን። ስለዚህ 666ን መቀበል የማያስፈልገው የአጋንንት ብቸኛ ከፍተኛው አስተናጋጅ ስለሆነ ማለት ነው። The highest። እና በእውነት ለእግዚአብሔር ሐዘን ነው፣ ለብዙ ሰዎች ሐዘን ነው። ለጊዜው ለጊዜው ነው የሚመቻቸው። ሰላምንማ የመንፈስ ረፍት አይገኝም። የመንፈስ ረፍት ከመንፈስ ቅዱስ ነው። የውስጠኛው መንፈሳቸው እስከ ጨለመ ድረስ ሰዎች በቃ በመከራ ውስጥ ነው ያሉት። ስለዚህ 666ን እንደ ቀላል ነገር አድርጎ መጠቀም ተገቢ እንዳይደለ ማሳሰብ እፈልጋለሁ። የዘላለምን ሕይወት ምድራዊውንም ሕይወት ያጡታል። ያው chip ተገጥሞበት አንድ ሰው እዚህ ጋር የተጠቀሱት ከ153ቱ የበሽታ የህመም አይነቶች እንደው 40 እንኳን 30 እንኳን በህይወቱ ቢከሰት ማለት ነው። በተለይ በዚህ ላይ የሚወልዱ ሴቶች እንዳይወልዱ ማህፀናቸው sterilize ተደርጎ በዚሁ በ chip ማለት ነው። የወንዶች ዘር sterilize ተደርጎ ማለት መክኖ ረቂቅ ነው በጣም፣ አይጮህም። ዲያብሎስ ፈጽሞ አይጮህም። ይህንን የገለጠልን እግዚአብሔር የተመሰገነ ይሁን። አንብቡት። ይሄንን 153 አደጋዎች ታገኛላችሁ። ይህን ሁሉ እያየ ነው ሰው chip የሚገጠመው እኮ፣ ወደፊት የሚገጠምበት እኮ። ይሄ መጽሐፍ ለክርስቲያኖች ብቻ አይደለም። በየቦታ ያላችሁ አሕዛብ የሆኑ ወንድሞች፣ የስጋ ወንድሞች፣ የስጋ እህቶች ያሏችሁ ስጧቸው ይህን መጽሐፍ ያንብቡት። ትንሽ ቆይቶ እየተባረረ ያው ሊቃጠል ይችላል። እኔም ልጠቃ እንደምችል አስባለሁ። Ready ነኝ። ግን ያንብቡ ሰዎቹ፣ እዚህ ውስጥ ያለውን እውነት ያንብቡና ይመርምሩት ማለት ነው። 49 ዓመት፣ የ49 ዓመት research ነው እዚህ ውስጥ የተከማቸው።
ታኩ ከበደ ወዶት የሰራው እንዳይመስላችሁ። ሳላውቀው እግዚአብሔር እዚህ ውስጥ ጎትቶ አስገባኝ። ለእኔ ለራሴ አሁን 4 ዓመት ሆኖኛል። በደንብ እየገባኛል እዚህ ውስጥ ያለው ነገር ሁሉ ማለት ነው። በተለይ ወደ 360 የሚሆኑ ዶክተር ቸርች የተባለ ሰውዬ 666 value የሚሰጡ አንዳንድ ስሞች ከጻፋችሁ በኋላ ጉድ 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 ብዬ ማለት ነው። እዚህ ጋር ስትመለከቱ ያው ABC analysis ለ A 6 እንሰጣለን። A አባ ማለት ነው። ለ A 6 እንሰጣለን። 6 ሲደመር 6 B 12፣ ሲደመር 6 C 18፣ ሲደመር 6 D 24 እያለን እስከ መጨረሻ ትሄዱና Z ላይ ስትመጡ 156 ይመጣል። አንደኛ ደረጃ ላይ። ሁለተኛው ደረጃ እዚህ ጋር አሁን ለምሳሌ እኔ ስንት ጽፌላችኋለሁ? 20 ወደ 65 ስሞች ነው እኔ የጻፍኩት እዚህ ላይ 65 ስሞች አሁን ባልኳቸው በ660 በ ABC analysis ትንታኔ ስማቸው ሲደመር ለምሳሌ እዚህ ጋር ተመልከቱ። Insanity የሚል ቃል አለ 38ኛው ላይ። Insanity ማለት እብድነት ማለት ነው። Insane እብድ የምንለው ማለት አጋንንት ተቀምጦ የሚጨፍርበት ሰው ማለት ነው። እብድ ማለት normal የሆነ mental disorder ሊኖር ይችላል። አልቸገርም። Psychiatrist ኦች የሚሉት psychiatrist ኦች ያልደረሱበት እብድነት ግን mentally disorder ከሆነ ሰው insanity ነው። Insanity ን ስደምሩ 666 ይመጣል። Blood oaths የደም መሐላ 666 ይመጣል። Mega churches ትልቅ ቸርቾች ለክርስቶስ ኢየሱስ ደቀ መዝሙር ማድረግ እንዳይቻል የሚከላከሉ churches ማለት ነው። Mega church ማለት 666 value አላቸው። End time alien አሁን አርማጌዲዮን ጦርነት የሚካፈሉበት ነው ይሄ እሱ Lucifer hell የሉሲፈር። እንደገና witchcraft ዘዳግም 18 ላይ witchcraft 666 ይመጣል። Lucifer's Hades የሉሲፈር መሰቃያ ገሃነም 666 ይመጣል። Blasphemed God ራእይ ምዕራፍ 13 6 እግዚአብሔርን ሊሳደብ የሚለው 666 ይመጣል። Sharia law 666 ይመጣል። Arab religion 666 ይመጣል። Moral decline 666 ይመጣል። Believed beast አውሬውን ማመን 666 ይመጣል። Lustful የስጋ ፍትወት 666 ይመጣል። Corruption ዘፍጥረት 6 ላይ ያለው ሙስና 666 ይመጣል። Scholars ዘባቾች 666 ይመጣል እያለ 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 360። እነዚህን ያወቅኩት እኔ የዛሬ 5 ዓመት ነው። እንዲህ አይነት አስደናቂ እውነት ይዟል የኛ መጽሐፍ ቅዱስ። ከፊዚክስ የተለየ ሂሳባዊ ስሌት ነው ይሄ። ABCD እንዴት እንደተፈጠረ ሰው እንግሊዝ ሀገር ያላችሁ ክርስቲያኖች ABCD እንዴት ነው የተጀመረው? ስርወ ግንዱን እስቲ ወደኋላ ተመልከቱት። ABC ትንታኔ ተደምሮ እንዴት ነው 666 የሚመጣው? ተአምር እኮ ነው ይሄ ራሱ። እንዴት ነው እግዚአብሔር ይህንን የገለጠው ለባሪያው ለዶክተር ቸርች? አገኘው እሱ አያቸው፣ እኛ ጋር ደግሞ ደረሰ። ስለዚህ እንዴት እንደ ተራ ነገር ትቆጥሩታላችሁ? ቅዱሳን በየቦታ ያላችሁ የቆጠራችሁ ላላ ያለ ነገር ያላችሁ እኔ እባክህ ቁጥሩን እቀበላለሁ በልቤ ኢየሱስን አመልካለሁ የምትሉ ራሳችሁን አታላችሁ። እድል የለም። ቁጥሩን ከተቀበላችሁ እድል ክፉኛ የሚነዘንዝ ቁስል ውስጥ ነው የምትገቡት። ከዛ ጭልም ብሎ ትጠፋላችሁ። በቃ ካላመናችሁ እንዴት ትድናላችሁ? እና እንግዲህ ይሄ ሌላው እንግዲህ ከዚህ ጋር በተያያዘ ጉዳት አለው መቀበል የለብንም ነው። 666 አውሬውና barcode ግንኙነት የላቸውም የሚሉ ደግሞ ሰዎች አሉ። እዚህ አሁን barcode የሚባለው እንግዲህ እዚህ መጽሐፌ ላይ አይታችሁ ከሆነ ይሄ መስመር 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 ኖሮ ዛሬ አንድ አዲስ አውዲዮ ቪዲዮ ሳይ ነበር። 666 ቁጥር አለ ይላሉ። አውሬው ደግሞ አለ ይላሉ። ይሄ barcode ደግሞ አለ ይላሉ። አይገናኙም የሚሉ አሉ። እንግዲህ ይገናኛሉ ነው የምላችሁ። በደንብ ነው የሚገናኙት። ታሪካዊ ሂደት አላቸው። ቀደም ብዬ እንዳልኳችሁ 666 ማለት የአውሬው የስሙ ቁጥር የሁለተኛው የሰይጣን ስላሴ ስም መጠሪያ ማለት ነው። በገሃነም ደጆቹ ዓለም ይሄ ቁጥር በጣም በጣም የከበረ ቁጥር ነው። በስድስት ክፉ ነገር ውስጥ አሳልፈሃለሁ። ኢዮብ 5:19 ነው ይሄ ቃል። ቃሉን በስድስት ክፉ ነገር ውስጥ አሳልፋለሁ፣ በሰባት ክፋት አታገኘህም ይላል። ስድስት ለበረከት የነበረው ሰው እንዲሁ ደስ እያለ እያበጃጀ ይበላበት የነበረው ክፉ ስራ ስለሰራ ወደ መርገም። ስድስት ክፉ የክፉ ነገር መገለጫ ነው። ሰባት ሰንበት ነው። ሰባተኛው ቀን ሰው ከእግዚአብሔር ጋር የሚያመልክበት ነው። Safe የሆነ life ያለበት ነው። እና አውሬው ስንል ከሰይጣን ስላሴዎች ውስጥ አንዱ ነው። ራእይ 16:13 ላይ ዘንዶ አውሬው ሐሰተኛው ነቢይ ሁለተኛው የሰይጣን ስላሴ ነው። ራእይ 12 ቁጥር 3 እና ራእይ 13 ቁጥር 1 ላይ ስንመለከት አንድ በጣም አስገራሚ ነገር ታያላችሁ። ያው አሁን ዘንዶ ሰባት ራሶች አሉት። የመጀመሪያው የሰይጣን ስላሴ የወደቀው መልአክ ሉሲፈር፣ ሳጥናኤል፣ የቀደመው እባብ ዲያብሎስ ሰባት ራሶች አሉ። ራእይ ምዕራፍ 12 ቁጥር 3 ላይ ስናነብ ስንት ራሶች? ሰባት ራሶች አሉ። ዘንዶ፣ ዲያብሎስ፣ የቀደመው እባብ ሰባት ራሶች አሉት። 10 ቀንዶች ደግሞ አሉት። ሰባት ዘውዶች ደግሞ አሉት። ልብ በሉ። ሰባት ራሶች፣ ሰባት ዘውዶች አሉት። 10 ቀንዶች አሉት። ዘንዶ። ዘንዶ ማለት የአውሬው የበላይ አለቃ ማለት ነው። ልክ እንዲሁ ራእይ 13 ቁጥር 1 ላይ ስንመጣ አውሬው ራሱ ሁለተኛው የሰይጣን ስላሴ ሰባት ራሶች አሉት፣ 10 ቀንዶች አሉት፣ ሰባት ዘውዶች አይልም። በብሉይ ኪዳን አልነበረማ። ዘውድ መጣል አይችልም። በሰባቱ ነገስታት ላይ መንገስ አይችልም። ባለፉት ኃያላን መንግስታት ላይ መንገስ አይችልም። ዲያብሎስ ግን ዘውዱን ተቀናጅቶታል። ዘውድ የንግስትነት ምልክት አይደለም። አውሬው ግን በሰባቱ ላይ ሳይሆን በ10ሩ ላይ ነው ዘውድ የሚኖረው። የሚደንቅ አይደለም? ይሄ እንዴት አቦ ሰጥ ይሆናል? ቅዱሳን እስኪ ተመልከቱት። በጣም የተሰላ በመንፈስ ቅዱስ ገላጭነት ጌታ ኢየሱስ ክርስቶስ ለባሪያዎች እኮ ያስተላልፈው ድንቅ እውነት እኮ ነው ይሄ። አባቱ ዲያብሎስ ሰባት ራሶች ነበሩት፣ ሰባት ኃያላን መንግስታት። የመጀመሪያው ግብፅ፣ ቀጥሎ አሶር፣ ቀጥሎ ባቢሎን፣ ቀጥሎ ሜዶንና ፋርስ፣ ቀጥሎ ግሪክ፣ ቀጥሎ ሮም። ስድስት ወደቁ ይላል ራእይ 17 እንደተጠቀሰው። ሰባተኛው ለሞቱ የሆኑ ቁስል ተፈወሰ የሚለው የሮም መንግስት ገና ይነሳል ወደፊት ማለት ነው። አሁን ሮም አሁን እየተንቀሳቀሰች አይደለም ያለችው። አውሬው አሰባብሮ በ10ሩ ቀንዶች ምንነት ነው። አሁን ይሄ ሁለተኛው የሰይጣን ስላሴ 10 ዘውድ ነው የሚኖረው እንጂ ሰባት ዘውድ የለውም። ይሄ በጥልቁ ዓለም የተሰላ መንፈስ ቅዱስ የገለጠው እውነት ነው ወገኖቼ፣ በጣም ይደንቃል። ግን አሁን እኛ ለክርስቶስ ኢየሱስ ስንሰግድለት ለኢየሱስ አትስገዱ ለእኔ ስገዱ አይልም አብ አይደል? መንፈስ ቅዱስ ሆይ ከፍ ከፍ እናደርጋለን፣ ክብር ላንተ ለዘላለም ክበር ከፍ በል ብለን ለመንፈስ ቅዱስ ስንሰግድ ለመንፈስ ቅዱስ ለምንድን ነው የምትሰግዱት? ለእኔ ስገዱ አይልም ጌታ ኢየሱስ። ልክ እንዲሁ ለአውሬው የሰገደ ለዘንዶ የሰገደ ነው፣ ለዘንዶ የሰገደ ለአውሬው የሰገደ ነው። ሐሰተኛው ነቢይ ጎላ ብሎ እዚህ ጋር አይታየም፣ ግን ሐሰተኛው ነቢይ የእነሱ ቅርንጫፍ ይደርሰዋል ማለት ነው። ራእይ ምዕራፍ 13 ቁጥር 11 ላይ የተጠቀሰው። አሁን ይሄ ሁለተኛው የሰይጣን ስላሴ ማለት ነው። ዲያብሎስ ወደፊት የአስሩ የሰባቱ ራሶች የቀድሞ መንግስታት መንፈስ የተረፈቀበት የነሱ ራእይ የነሱ ሐሳብ አንድ ነው አለ፣ እዛም አለ እዚህም አለ። አያችሁ፣ ሰባቱ የአባቱ ገዥነት የዲያብሎስ ገዥነት ያረፈባቸው የነሱ መንፈስ ተሰጥቶታል። እሱ አባቱ ይህን ስልጣን ሰጥቶታል፣ ይገዛል። ወደፊት የሚነሱ blocks ደግሞ አሉ። 10 blocks ይመጣሉ። አስሮቹ እነሱ ላይ ይነግስባቸዋል፣ ስልጣን ይሰጡታል። ለአንድ ሰዓት ይላል መጽሐፍ ቅዱሳችን። ትርጉሙን እንግዲህ ወደፊት በታሪክ እናረጋግጠዋለን። 2000 ዓመት ይሄ የዛሬ 2000 ዓመት በ95 ዓመተ ምህረት ግድም ነው ሐዋርያው ዮሐንስ ይህንን ራእይ ያየው። 2000 ዓመት ቆይተን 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 ልክ አሁን በዘመናችን ማለት ነው። አሁን ካለፉት 5 ዓመታት ወዲህ እኮ ነው። አሁን በቅርብ ጊዜ ከ5 ዓመት ወዲህ ማለት ነው። እንግዲህ 48 ዓመት ተከታተልኩት። እንግዲህ በጽሁፉ በምናምን ነበር የሚወጣው። Chip የመጣው አሁን የዛሬ 6 ዓመት ነበር። ክሌ ስዊድን አካባቢ ላይ ወደ 20 አገሮች የቺፑ አሁን በቅርብ ጊዜ ነው የመጣው። ሲመጣ በልዩ ዘዴ ነው፣ ሰው በማይነቃበት መንገድ ነው የመጣው። አሁን barcode የሚባለው በምድር ገጽ ላይ የሚመረቱ እቃዎች፣ አሁን ለምሳሌ መጀመሪያው እኛ ኢትዮጵያ ውስጥ የገባው ለስላሳ መጠጥ አረንቻታ ወይም ኮካኮላ እነ ፔፕሲ መጀመሪያ ነበሩ። እነዚህ መጠጦችና አምቦ ውሃ፣ እነሱ ላይ አሁን ይሄ barcode የሚባለው 6666 የለም ነበር። እነሱ ላይ የቀበሌ ቀበሌ የተመረተበት ቀበሌ ያለበት አካባቢ፣ material ኡ የተመረተበት ingredient፣ ወረዳው፣ አውራጃው፣ ባለቤቱ፣ አምራቹ ባለቤት ማንነት፣ ዋጋው፣ ሌላ ዝርዝር ነገሩ ያለበት ማለት ነው። አሁን ይሄ መጽሐፍ የለም። የኔ ጓደኛ አሁን መጽሐፉን ሲያሳትም chip ነበረው ላዩ ላይ። Chip ስላችሁ የኔ ይሄኛው ነው ያለው እዚህ ጋር ወደዛው ይጠጋል፣ ግን ይሄ 13 digit 12 digit ያለው ላይ አልደረሰም። የኔ አሁን ሊኖረው ይችላል፣ እዚህ ላይ barcode ኡ ሊኖር ይችላል። አንዳንድ እቃዎች ላይ ይሄ barcode እየወጣ ነው በብዛት በለስላሳ መጠጦች። አሁን በተለያዩ ሱፐር ማርኬት ስትሄዱ ማሽን አለ አይደለም? በማሽኑ ላይ scan እያደረጉ አይደለም የሚሸጡልን እቃዎችን? ያ scan ተደረገ ማለት chip አለው ማለት ነው። Code number አለው ማለት ነው። ያ code number፣ ያ ቁጥር እቃውን ነው የሚወክለው። ቁጥሩ እዛ እቃ ላይ ያለው ቁጥር ባለቤቱን ነው የሚወክለው። እርሳስ ከሆነ ባለቤቱን ይወክላል። ደብተር ከሆነ ባለቤቱን ይወክላል። መጽሐፍ ከሆነ ባለቤቱን ይወክላል። ለስላሳ መጠጥ ከሆነ ባለቤቱን፣ የአልኮል መጠጥ ከሆነ ባለቤቱን፣ ሳሙና ከሆነ ባለቤቱን። በዓለም ሰዎች የሚጠቀሙባቸው እቃዎች ሁሉ ላይ chip አለበት ማለት፣ barcode አለበት ማለት በኮምፒውተር registered ሆኗል ማለት ነው። Nationally ወይም internationally፣ በዓለም አቀፍ ደረጃ ወይም ደግሞ በአገር አቀፍ ደረጃ በኮምፒውተር registered ሆኗል ማለት ነው። Barcode መጀመሪያ የተሰጠው ለእቃ ነው የተሰጠው። ይህን የሰራው ካርል ሳንደርስ እና ጓደኞቹ የሆኑ ሳይንቲስቶች ይህን ከሰሩት በኋላ የ AI አባላት፣ የ artificial intelligence የስለላ ድርጅት አባላት ወደ እነሱ ይመጡና ሰው ላይ ስራልን ብለው ጥያቄ ይጠይቁታል። ካርል ሳንደርስ ብላችሁ ማየት ትችላላችሁ። ይጠይቁታል። እሱ ይስማማል ማለት ነው። የተወሰነ ገንዘብ እንደሚከፈለው ገንዘብ ተሰጥቶት ይሄ ሽርፋ ወይም ደግሞ chip በውሻ ላይ፣ በአንበሳ፣ በዘንዶ፣ በነብር ላይ ተተክሎ brain ኣቸውን መቆጣጠር ችሏል። ሰው ላይ ይቻላል ወይ ሞክርልን ተብሎ ከሰው ጋር ተቀራራቢነት intelligent quotient ያላቸው፣ IQ ያላቸው ፍጥረታት ላይ ተሞከረ ማለት applied ሆነ እና በተወሰነ ደረጃ ሲሰራ አገኙት ማለት ነው። አንዱ አንዱ ሚስጥር ነው። ይሄ ካርል ሳንደርስ ይህንን chip ሽርፓ ሰው ላይ የሚገጠመውን ሚሊሜትሩ፣ ከሰውነት ደም እንዴት ምን እንደሚወስድ፣ በቀኝ እጅና በግንባር ላይ ብቻ፣ እዚህ ጋር አንድ ትልቅ ስራ አለ፣ እዚህ ላይና ቀኝ እጅ ላይ ብቻ፣ ሌላ ቦታ እንደማይገባ። ግራ ላይ መቀበል የጀመሩ ሰዎች አሉ። አጨበርባሪዎች ናቸው። እነሱን ለማጭበርበር ነው፣ እኛን confuse ለማድረግ ነው። ሰው በቀኝ እጅ ላይ አትቀበል፣ prophetic አፈጻጸም ሊሆን ይችላል። So በዚህ ተቀበል በግራ እጅ ምናምን ብሎ ለማለት ግራ ለማጋባት እና ተሞከረ። አሁን psychotronic weapon ላይ ከ150 በላይ ሰዎች petition የፈረሙበት አንድ ጽሁፍ ደርሶኝ ምን ያህል ጥቃት እንደደረሰባቸው፣ በተለይ ሚኒሊክ አጥናፍ ሰገድ የተባለው ከእንግሊዝ ሀገር የመጣው ሰውነቱ ላይ chip የተለያየ ቦታ እንደተገጠመበትና ምን ያህል በሰውነቱ ላይ dehydration እየፈጠረ ችግር እንደፈጠረበት፣ ከልጆቹ ከባለቤቱ ጋር ያለውን ግንኙነቱን በሙሉ እንዳበላሸበት እና ትልቁ purpose ኣቸው chip ሰው ላይ የሚገጥሙት ማይንድን ለመቆጣጠር ነው። Both brain and mind፣ አንጎሉ በራስ ቅል የተሸፈነው አንጎልና በአንጎሉ ላይ የሚንሸራሸረው፣ በደም ውስጥ የሚንሸራሸረው thought፣ mind፣ አስተሳሰብ ሁለቱ ላይ ነው negative impact የሚፈጥረው ይሄ chip ማለት ነው። በዚህ ላይ አሁን ይሄ 666 ቁጥር ሰው ላይ ሲገጠም ካርል ሳንደርስ ነው የሰራው እና እንዳትሳሳቱ እዚህ ጋር ቅዱሳን፣ ካርል ሳንደርስ ራሱ ከእንስሳ ወደ ሰው ላይ እንዲገጠም አደረገ። እሱ ከሰራው በኋላ ጌታ ተመሰከረለት። ጌታ ከተመሰከረለት በኋላ ተቀበለ ማለት ነው። በጣም ተደንቆ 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 ከዛ አሁን በየቦታው እየሄደ ይመሰክራል። እንዳትቀበሉ 666ን እኔ ለእንስሳ ነው የሰራ ነው፣ እኛ ሰው ላይ እንድንሰራ ተጠይቀን ነው። እናንተ ግን እንዳትቀበሉ አለ ክርስቶስ። ወደ ጌታ ከመጣ በኋላ አሁን በየቦታው እየሄደ ይሄ ሰው ይመሰክራል ማለት ነው። እና የዚህ አሁን chip ኡ እቃም ላይ ይሆናል፣ እንስሳም ላይ ይሆናል፣ ሰውም ላይ ይሆናል ማለት ነው። ሰው ነው የሚፈለገው። የመጨረሻው አንበሳና ነብር ግመል አይደለም። አሁን እነሱም እንዳይጠፉ በጎች ላይ ብዙ በጎች አሁን በመቶ በሺ የሚቆጠሩ በጎች የሚሸልት ሰው chip ይገጥምባቸዋል እንዳይጠፉበት ማለት ነው። ትልቁ ትልቁ ግን የሚፈለገው ሰው ላይ እንዲገጠም ስለሆነ barcode ኡ እዚህ chip ኡ ሰው ላይ የሚገጠመው chip ውስጥ ራሱ 666 አለ ማለት ነው። ጠቅላላ ስለ ሰውየው ማንነት ዝርዝር ነገር የሚያመጣው ይሄ ኮድ አለው ራሱ block አለው። Block አሁን international number በዓለም አቀፍ ደረጃ ሰው ለአንድ ማንነት እንደተሰጠ indicator ነው ይሄ ሽርፋው ማለት ነው። ስለዚህ 666 ቁጥር የምትቀበሉ ቅዱሳን፣ ይቅርታ፣ 666ን የምትቀበሉ እንግዲህ ቅዱሳንም ሌሎችም ሰዎች mind ኣችሁ ሌላ ባዕድ ኃይል አሳልፋችሁ እንደምትሰጡ፣ አሳልፋችሁ እየሰጣችሁ እንደሆነ እሱ በጣም በከፍተኛ ደረጃ በህይወታችሁ ላይ ቀውስ እንደሚፈጥር ይሄንን መዘንጋት የለባችሁ። ራእይ 13 ቁጥር 16 ላይ አውሬው ዓለምን የሚገዛው በሶስት፣ በፎቶ፣ በምስሉ፣ በቁጥሩና በስሙ ነው። ሶስቱም አንድ ናቸው። ሶስቱም antichrist ኡን ነው የሚወስሉት። ሶስቱም ሐሰተኛውን ክርስቶስ ነው represent የሚያደርጉት ማለት ነው። ፎቶ አሁን አይታወቅም ማን እንደሆነ፣ ይመጣል ወደፊት ማለት ነው። ቤተክርስቲያን ከተነጠቀች በኋላ ለመከራው ዘመን ቤተክርስቲያን መነጠቁ አይሰራላትም። መጨረሻ ላይ ነው የሚሰራው። የስሙ ቁጥር አለው፣ 666 ነው። ስሙም አንድ ሆነ ወደፊት ይቀጠራል። ቁጥሩ 666 ነው። ፎቶ ይለያል ማለት ነው። ፎቶ ወደፊት ይለያል ማን እንደሆነ። ይሄ popular የሆነ ዓለምን የሚያንቀጠቅጥ ማን እንደሆነ ወደፊት ይለያል ማለት ነው። እና እኔ chip ኡን እቀበላለሁ፣ barcode ኡን እቀበላለሁ። Part of my life ነው። ያለሱ መኖር አልችልም። አውሬውን ግን አልቀበልም ማለት አይቻልም። ልክ ጌታ ኢየሱስ ክርስቶስን አምናለሁ እግዚአብሔር አብን አላምንም እንደማለት ማለት ነው። በመንፈስ ቅዱስ ጥምቀት አምናለሁ ክርስቶስ ኢየሱስን ግን አላምንም እንደማለት ማለት ነው። ሶስቱም በአንድነት የሚሰሩ ናቸው ማለት ነው። የሰማነውን እግዚአብሔር አምላካችን ይባርክልን። ግንኙነት የላቸውም 666 አውሬውና barcode ኡ ግንኙነት የላቸውም የሚል ማናቸውም ይሄንን ብቻ ለ666 ሽርፋ ሰዎች በተለይ ክርስቲያኖች ራሳቸውን ቀላል ፈተና ግን አይደለም ይሄ ወገኖች። መጾም አለብን፣ መጸለይ አለብን። ከወዲሁ እንድንነጠቅ ነው እኛ የምናስበው። ከወዲሁ ቤተክርስቲያን ትነጠቃለች። የአሁኗ የቅድመ 7ቱ ዓመት መከራ ቤተክርስቲያን ከወዲህ ነው የምትነጠቀው። የመከራው ዘመን ቤተክርስቲያን ግን አለች ማለት ነው። በ7ቱ ዓመት መከራ ውስጥ የሰማነውን ጌታ ይባርክልን። እናመስግን። አባት ሆይ እናከብርሃለን፣ ከፍ ከፍ እናደርግሃለን። ስለማይነገረው ስጦታ፣ ስለማይቆጠረው ውለታ እግዚአብሔር ሆይ ተመስገን። አምላካችን ሆይ ንገስ። ከዚህ ከአውሬው ቁጥር ከስሙና ከምስሉ ጋር በተያያዘ እግዚአብሔር ሆይ ከመነጠቃችን በፊት ምን እንደሚሆን ብዙ አናቅም። ነገር ግን ጌታ ሆይ መልካሙን የእምነት ገድል እንድንጋደል እንድትረዳን እንጸልያለን። በነገር ሁሉ ክበር።
በጌታ በኢየሱስ ክርስቶስ ስም አሜን።
ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። ዘመኑ አስፈሪ ቢሆንም የጌታ ጸጋ።